ሰላም ጤና ይስጥልን። የተከበራችሁ የአሚኮ ወቅታዊ ተከታታዮቻችን እንደምንሰነበታችሁ። አሚኮ ወቅታዊያችን ተጀምሯል። እንደ ሀገር የዜጎችን የአኗኗር ዘይቤ የሚያሻሽሉ የተለያዩ እሳቤዎች በማመንጨት ወደ ተግባር እንዲገቡ እየተደረገ ነው። ከእነዚህም መካከል የኮሪደር ልማት አንዱ ነው። በዛሬው የአሚኮ ወቅታዊ ዝግጅታችን የገጠር ኮሪደር ልማት ምንድን ነው፣ እነማን ተጠቃሚ ያደርጋል የሚሉናም ሌሎችን ሀሳቦች ያነሳን ወደ እናንተ እናደርሳለን። የአነሳን ርዕሰ ጉዳይ ይበልጥ ተብራርቶ ይቀርብ ዘንድ በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ እዚህ ስቱዲዮ ነው የሚገኙት። ከእሳቸው ጋር ሰፊ ማብራሪያ እየሰጡን አብረን ቆይታ እናደርጋለን። ፕሮግራሙን ወደ እናንተ በማድረስ እኔ ጻዲቁ አላምር አብሬያችሁ ቆያለሁ። ምርጫችሁን የአማራ ሚዲያ ኮርፖሬሽን አድርጉ። ዶክተር አክብረውን እዚህ ድረስ ስለመጡ እጅግ አመሰግናለሁ።
እኔም አመሰግናለሁ።
አመሰግናለሁ። የዛሬ ትኩረታችን የገጠር ኮሪደር ልማት ነው የሚሆነውና እንደ መግቢያ የገጠር ኮሪደር ልማት እሳቤ ምንድን ነው ከሚለው እንነሳ።
እሺ፣ የገጠር ኮሪደር ልማት ማለት እንግዲህ በአርሶ አደሩ ሕይወት ውስጥ መሰረታዊ ለውጥ እንዲመጣ አጠቃላይ የአርሶ አደሩን ምርትና ምርታማነት ማሳደግ፣ ከዛ ቀጥሎ ደግሞ ባመረተው ምርት በአግባቡ ተጠቃሚ እንዲሆን ኑሮውን አኗኗሩን የማሻሻል ስርዓት ማለት ነው የገጠር ኮሪደር ልማት ማለት። ከምርትና ምርታማነት እድገት አኳያ አርሶ አደሩ ያው የእርሻ አስተራረስ ዘዴውን ሳይንሳዊ በሆነ መንገድ የግብርና ሙያተኞችና ኤክስቴንሽን ሰራተኞች በሚሰጡት ምክረ ሀሳብ መሰረት ተጠቅሞ ባለችው መሬት ላይ ምርትና ምርታማነትን ቴክኖሎጂ ተጠቅሞ እንዲያሳድግ ነው። የአስተራረስ ዘዴው፣ የግብዓት አጠቃቀሙ እና እንዲሁም ደግሞ ሲያመርት ከስርዓተ ምግብ ጋር አያይዞ ለእሱ ለኑሮ ለሕይወቱ የሚያስፈልጉትን ለገበያ ብቻ ሳይሆን ለራሱም የሚያስፈልገውን የስርዓተ ምግብን ጥንቅር ያሟላ የአመራረት ዘዴ እንዲያመርት የሚያደርግ ስርዓት ነው። እሱ ብቻ አይደለም፣ ባመረተው ምርት አኗኗሩ እንዲሻሻል፣ የቤት አሰራሩ የተሻለ የቤት አሰራር እንዲኖር፣ እንደሚታወቀው ብዙውን የገጠር አካባቢ አይተ ከሆነ አርሶ አደሩ ከእንስሳት ጋር ነው አብሮ የሚኖረው። የእንስሳት መኖሪያንና የሰው መኖሪያን መለየት፣ በደንብ አየር የሚገባው ቤት፣ መስኮት ያለው፣ በጭስ የማይጠቃ፣ የኃይል አማራጮችን የሚጠቀም ባዮጋዝ፣ የሶላር ቴክኖሎጂ የሚጠቀም አርሶ አደር፣ ቤቶቹ ደግሞ ልክ ከተማ ውስጥ ፕላን አውጥተን እንደምንሰራው ሁሉ በፕላን የተሰራ ቤት፣ አርሶ አደሩ ከከተማ ማዕከል የሚፈልጋቸውን ግብአቶች ቤቱ ድረስ የሚያስገቡት መንገዶች እንዲኖሩ ማድረግ፣ የውሃ መሰረተ ልማት ማስፋፋት፣ እነዚህን ፓኬጆች አጠናቅሮ የአርሶ አደሩ የሚፈልገው መሰረታዊ ፍላጎቶቹ ተሟልተውለት የሚኖርበትን system መፍጠር ማለት ነው የገጠር ኮሪደር ልማት ማለት።
እንደ ሀገር ከሚተገበሩ ሰው ተኮር ፕሮጀክቶች ውስጥ አንዱ እንደሆነ ነው የሚነሳው የገጠር ኮሪደር ልማትና መግቢያ ላይ የተወሰነ አንስተውልኛል። በዚህ መርሃ ግብር ይከናወናሉ ተብለው የሚታሰቡ አበይት ተግባራት ምን ምን ናቸው?
እንግዲህ በገጠር ኮሪደር ልማት የሚከናወኑ ተግባራት ቅድም እንዳነሳሁት ቅድም ያነሳኋቸውን ጉዳዮች ሊያሳኩ የሚችሉ ተግባራት ናቸው የሚፈጸሙት። በሁለት መልክ እናያቸዋለን። አንደኛው በረጅም ጊዜ የሚፈጸሙ ናቸው። ሁለተኛው በአጭር ጊዜ የሚፈጸሙ ነው። በአጭር ጊዜ የሚፈጸመው በፍጥነት አርሶ አደሩን ባለው ሀብት በራሱ ባለው ጥሪት ላይ ተመስርቶ አንደኛ ቤቱን ዘመናዊ ማድረግ ይጠበቅበታል። የአካባቢ ንጽህና መጠበቅ አለበት። አጥሩ በቆርቆሮ ያልሆነ በእንጨት የታጠረ ቤት እንዲሆን፣ ለጤናው እክል የማይሆንበትን የአኗኗር ስርዓት መዘርጋት ስለሚጠበቅበት በጤና ኤክስቴንሽን ፓኬጅ ተቀርጸው እየተተገበሩ ያሉ የጤና ስራዎችን አሟልቶ እንዲተገብር፣ ንጹህ መጠጥ ውሃ እንዲያገኝ እዛው በአካባቢው የማድረግ ስራና የመንገድ፣ የመብራት እና የውሃ መሰረተ ልማቶች ተጠቃሚ እንዲሆን የሚያደርግ ስራ መሰራት አለበት ማለት ነው። አሁን መጀመሪያ ላይ እነዚህ የመሰረተ ልማት ዝርጋታዎችን በተመለከተ አንዳንድ ቦታ ላይ ያው ከአቅም ጋርም ስለሚገናኙ ከበጀት ጋርም ስለሚገናኙ መንግስት ከሚሰጣቸው አገልግሎት ውጪ በአርሶ አደሩ ተሳትፎ የሚስፋፉ የመሰረተ ልማት አይነቶች አሉ። ለምሳሌ ቀላል ቤቶቹን በፕላን መስራት፣ ኮሪደር ያለው መተላለፊያዎች አሉት። እንደ ከተማ planned ሆነው ወጦላቸው በኮሪደር የተከፋፈለ የአሰፋፈር ስርዓት እንዲኖር ማድረግ፣ አርሶ አደሩ በስርዓት ከግቢው አትክልት እንዳይጠፋ የሚያደርግ ጓሮ አትክልት ልማት ያለበት አካባቢ እንዲፈጠር ማድረግ፣ ያ ሁሉ የአካባቢ ንጽህናን በጠበቀ መንገድ የጤና ባለሙያዎች በሚሰጡት ምክረ ሀሳብ መሰረት የጤና ስታንዳርዱን ያሟላ የኑሮ እንትን እንዲኖረው ማድረግ ነው። ሁለተኛው የግል ንጽህና አጠባበቅ። አሁን አርሶ አደሩ ብዙ ጊዜ ያመርታል፣ ገንዘብም ያገኛል ሽጦ ከምርቱ። ግን የግል ንጽህና ከመጠበቅ፣ የአለባበስ ስርዓቱን ከማስተካከል፣ የአመጋገብ ስርዓቱን ከማስተካከል አኳያ መሰረታዊ ችግሮች አሉ። ስለዚህ የሌማት ትሩፋት ብለን የጀመርነውን initiative አንዱ የገጠር ኮሪደር ልማት ማሳለጫ ነው ማለት ነው። ለምሳሌ በሌማት ትሩፋት ውስጥ ወደ 5 የሚደርሱ component ኦች አሉ። የአሳ ልማት፣ የዶሮ ልማት፣ የወተት ልማት የመሳሰሉት ስራዎች በዛ ውስጥ አሉ። ስለዚህ አርሶ አደሩ እነዚህን እያመረተ ከሚያመርተው ሰብል ምርት ጎን ለጎን አብሮ የተመጣጠነ ምግብ እንዲመገብ የማድረግ በጤና ኤክስቴንሽን ባለሙያዎችና በግብርና የስርዓተ ምግብ ባለሙያዎች የኤክስቴንሽን አገልግሎት እንዲያገኝ እየተደረገ በክልላችን ችግር የሆነውን የመቀንጨር ችግር ለመፍታት እድል የሚፈጥር ነውና የአርሶ አደሩን የአመጋገብ፣ የአለባበስ፣ የአኗኗር ስርዓት የሚቀይሩ ስራዎችን እንሰራለን ማለት ነው። ልክ ከተማ ላይ በአግባቡ በፕላን ተሰርተው ቤቶች እንደምታያቸው ሁሉ አርሶ አደራችን ላይም ይሄ የተበታተነውን አሰፋፈር ወደ አንድ የማምጣት፣ በፍላጎቱ በጋራ ሆኖ የመሰረተ ልማቶች ተሟልተውለት እዚያው የጤና አገልግሎት እያገኘ፣ ትምህርት ቤቶች ተገንብተው የትምህርት ቤት አገልግሎት እያገኘ እንዲኖር የማድረግ፣ መንገዶችን የመዘርጋት፣ በጋራ የሚጠቀምበት የውሃ የ RPS የምንለው ወይም ደግሞ የገጠር የውሃ ስርጭት ስርዓትን ማስፋፋት የመሳሰሉት መሰረተ ልማቶች በጊዜ ሂደት እየተሟሉለት እንዲሄዱ የሚያደርግ የቅድመ ዝግጅት ስራዎችን እንሰራለን ማለት ነው። ከዚህ ስራ አኳያ አማራ ክልል ከዜሮ የሚነሳ ክልል አይደለም። ከዚህ በፊትም ሙከራዎች አሉ። በአማራ ክልል የገጠር መሬት ቢሮ በኩል የተሞከሩ በርካታ ሙከራዎች አሉ። በየዞኑ model site ኦች አሉ። የቀበሌ ማዕከላት ግንባታ የሚባሉ፣ የቀበሌ ማዕከላት ማለት ምን ማለት ነው? አርሶ አደሩን ተበታትኖ የሚኖረውን አርሶ አደርና በየጋራው ተሰራጭቶ የሚኖረውን አርሶ አደር ወደ አንድ በማሰባሰብ የመሰረተ ልማት አገልግሎት እንዲያገኝና አኗኗሩ እንዲቀየር፣ ከመንግስት አስተዳደርም ጉዳዮችን ለማቅለል በቀላሉ የመንግስት አገልግሎትን ለመስጠት የሚያስችል ስርዓት እንዲሰራ ተብሎ የቀበሌ ፕላን እየተዘጋጀ፣ የቀበሌ ማዕከላት ፕላን እየተዘጋጀ የማስፈር ስራ፣ በሂደት ደግሞ እድገታቸው እየጨመረ ሲሄድ፣ የሰፋሪው ቁጥር መጠን እየጨመረ ሲሄድ ወደ አነስተኛና መካከለኛ ከተሞች የሚያድጉበት ስርዓት ተዘርግቷል። የህግ ማዕቀፍም አለው። አሁን እኛ ክልል የገጠር ኮሪደር ልማት ሲጀመር በአዲስ መንግስት እንደ አንድ ትልቅ initiative ወስዶ እየሰራበት ይገኛል። በብሔራዊ ደረጃ ፕሮግራሙ launch ከተደረገ ጊዜ ጀምሮ በተለይ ማዕከላዊ ኢትዮጵያ፣ ኦሮሚያ አካባቢ ጥሩ ጥሩ ልምዶች አሉ። ጥሩ ስራ እየተሰራ ነው ያለ። ከዛ እኛም እየወሰድን ከዚህ በፊት የጀመርናቸውን አሁን በመጣው እሳቤ ቃኝተን ስራ መስራት አለብን ብለን እየሰራን ነው። ቃሉ አካባቢ አሁን ሞዴል አድርገን ለመስራት ጥረት እያደረግን ነው። ባለፈው ይህንን initiative ዝም ብለን ከምንገባ ራሱን የቻለ document አዘጋጅተንለት የስራ መመሪያ ሆኖ ታች የእውቀት እና የክህሎት ችግሮችን እየፈታ ተመሳሳይ አፈጻጸም በሁሉም የክልላችን አካባቢዎች እንዲኖር በሚል የዞን አስተዳዳሪዎች፣ የዞን ግብርና መምሪያ ኃላፊዎች እና የሚመለከታቸው ሌሎች አካላት ባሉበት ሰነዱን ክልላዊ ሰነድ ተዘጋጅቶ orientation ተሰጥቶ ሂዷል። በቅርብ ጊዜ ደግሞ በክልል ደረጃ የ steering ኮሚቴ አቋቁመናል። ይህ የ steering ኮሚቴ እንደገና ያንን ሰነድ አዳብሮ አማራጭ የቤት አሰራር ፕላን ሁሉ ተዘጋጅቶ አብሮ ተካቶ በ document ኡ፣ ምክንያቱም ይሄ እንደ አርሶ አደሩ የኑሮ ደረጃ የገቢ መጠን የሚለካ የሚወሰን ስለሆነ ይህንን ነገር አማራጮች ወደ 3 አካባቢ የቤት ልማት አማራጮችን ዲዛይን ሰርተን በ document አዘጋጅተን ጨርሰናል። በክልል ደረጃ በንቅናቄ የማስጀመር ስራ ከፍተኛ አመራሮች ክልላችን ርዕሰ መስተዳደር ባለበት እናካሄዳለን ብለን እናስባለን። በቅርብ ጊዜ አሁን ብዙ ቦታዎች አሉ የመረጥናቸው በየዞኑ በሞዴል እንጀምረው ብለን ያሰብነ።
ከዚህ በፊት በአማራ ክልል በ1970ዎቹ መጨረሻ ሰፈራ በሚል እንደዚህ አይነት ጅማሮች ነበሩና አርሶ አደሩ ላይ አሁን ላይ ወደ አንድ ማሰባሰብ ወደ አንድ ማስፈር የሚሉ ሀሳቦች ሲመጡ ያኛውም ሊታሰብ ይችላል ብዬ አስባለሁና ምናልባት ወደዛ ሀሳቢ ሄዶ ነገሩን እንዳያቀል ከዛኛው በምንድን ነው የሚለየው? ምናልባት አሁን ላይ ይህ በመሆኑ የአርሶ አደሩ ሕይወት በዚህ መንገድ ይቀይራል የሚሉ ጥናቶችም የተካሄዱ ካሉ።
አዎ፣ እንግዲህ ይሄ አርሶ አደሩን ወደ አንድ አካባቢ ማስፈርን በተመለከተ በ1977 78 አካባቢ ደርግ ሊወድቅ ወደ መጨረሻዎቹ አካባቢዎች ላይ በሁሉም አካባቢዎች የተጀመረ ፕሮግራም ነበረ። የዛኛው ጊዜ የመንደር ምስረታ concept ና የአሁኑ በጣም ይለያያል። በዛን ወቅት ያው ከመንግስት ፍላጎት የመነጨ ነው። ማህበረሰቡን በማስተማር በማንቃት የመጣ ባለመሆኑ የተነሳ ፕሮግራሙ የሚነቀፍ አይደለም። ግን ደግሞ የ approach ችግር ነበረበት። ቀጥታ መንግስት በመመሪያ አውጥቶ ተራራ ላይ ያለው ወይም ደግሞ የተበታተነ ሰፈር ካለ አንድ ላይ መስፈር አለበት የሚል አስገዳጅነት ባህሪ ያለው ትግበራ ስለነበረ ወዲያው ስርዓቱ ሲወድቅ አንዳንዶቹ ጥቅሙን በመረዳት እዛው የቀሩ አሉ። አንዳንዱ አካባቢ ደግሞ totally ወደ ነበረበት የመመለስ ባህሪ አለው። የአሁኑ ግን ለየት የሚለው ምንድን ነው? የመጀመሪያው ነገር እኛ ምቹ አካባቢ ምቹ ሁኔታ እንፍጠርለት ለአርሶ አደሩ፣ ከዛ እየተሳበ በራሱ ጊዜ ይመጣል ነው ፍልስፍናው። የመጀመሪያው ነገር አሁን እኛ ባለበት ላይ አኗኗሩን እናሻሽል። የግድ የመንደር ምስረታ ወይም የሰፈራ ፕሮግራም ብለን አውጥተን አስገዳጅ የሆነ ሕግ አውጥተን መግባት ሳያስፈልገን የአርሶ አደሩ ኑሮ እዛው ባለበት እንዲሻሻል እናድርገው። በኋላ ፍላጎቱ በራሱ ጊዜ እየገፋው እንዲመጣ እናድርግ ብለን ነው ያሰብነው። ለምን ቢባል አሁን ላይ አይተህ ከሆነ በየወረዳዎች ስትሄድ አንዳንድ የቀጠና ማዕከላት የሚባሉ አሉ። ወረዳ ያልሆኑ ንዑስ ወረዳ የሆኑ አርሶ አደሩ ሰብሰብ ብሎ የሚኖርባቸው የከተማን መስፈርት የማያሟሉ ገጠር የሆኑ ግን ደግሞ ማህበረሰቡ እስከ 1500 የሚደርሱ ሰዎች ተሰብስበው የሚኖሩበት አካባቢ አለ። ሙሉ ከተማ መባል የማይችሉ ገጠርም የማትላቸው በመካከል ያሉ አሉ። እነዚህን ቅድሚያ ስናዘምናቸው አሰራሩን እዛ አካባቢ ያለው ማህበረሰብ መሰረተ ልማት እየተሟላለት ሲሄድ መሰረተ ልማቱ ጎታች ይሆናል፣ pull factor ሆኖ ያገለግላል ማለት ነው። በዛ መንገድ ነው የኮሪደር ልማቱ እየሰፋ እንዲሄድ የሚፈለገው። በአሁኑ ሰዓት ምንም አስገዳጅነት የለውም። ለዚህም ነው በሁለት መንገድ ነው የሚሰራ ያልኩ ቅድም። የመጀመሪያው አሁን እኛ ቀድመን ወደ ተግባር የምንገባበት የአርሶ አደሩን ሕይወት ማሻሻል ነው። ምን ማለት ነው ይሄ? አንደኛ በክላስተር የሚያረስ በኩታ ገጠም ማለት ነው። በኩታ ገጠም ማሳውን ኩታ ገጠም አድርጎ ተመሳሳይ ሀሳብ ወስዶ የግብርና የኤክስቴንሽን አገልግሎት አግኝቶ ምርትን ማምረት የሚችሉ አርሶ አደሮችን ለነሱ የጤና ኤክስቴንሽን ፓኬጁ ሙሉን የተገበሩ ቤታቸውን መስኮት ያለው በደንብ የተናፈሰ ንጹህ የሆነ መኝታ ቤት፣ ሳሎን የሚል መከፋፈል ያለው ከእንስሳት ራሱን ለይቶ የሚኖርበት አካባቢው የጸዳ ንጹህ የሆነ በአረንጓዴ የተሸፈነ እዚያው ላይ የውሃ አማራጮች ያሉት በበጋ መስኖ ማልማት የሚችል በጓሮ አትክልትና ፍራፍሬ ማልማት እንዲችል ያሉትን የተፈጥሮ አቅምና ጸጋዎችን ማዕከል አድርገን እነዛን ወደ ልማት እንዲቀይር የሚያስቻል ስልት፣ በዚህ መንገድ የሚመጣውን የምርትና ምርታማነት እድገት ደግሞ በአመጋገቡና በአለባበሱ ላይ እንዲንጸባረቅ ማድረግ፣ ገቢው እየጨመረ ሲሄድ የምግብ አቅርቦት ፍላጎቱ እንዲጨምር ማድረግ፣ ከእንስሳት ተዋጽኦ ውጭ ሲመገብ የነበረውን ማህበረሰብ በአካባቢው ዶሮ እያለማ፣ እንቁላል እያለማ፣ የስጋ ምርት እያለማ እያደለበ፣ የተሻሻለ ዝርያ እየተጠቀመ ወተት በብዛት እያመረተ ከእንቁላል፣ ከወተት፣ ከስጋ ምግብ የሚያገኝ ከዚህ ከጥራጥሬ ከብዕር እህል ብቻ ሳይሆን ከእንስሳት ተዋጽኦ ምግብ የሚያገኝ ማህበረሰብ መፍጠር ነው የመጀመሪያው። ምክንያቱም እነዚህም ማድረግ በጣም ቀላል ናቸው። ሁሉም ሀብቶች፣ ሁሉም አቅሞች አርሶ አደሩ እጅ ያሉ ናቸው። ይህን ማድረግ ከዚህ በኋላ ደግሞ ገቢው እየጨመረ ሲሄድ የራሱን ፍጆታ አሟልቶ ገቢው እየጨመረ ሲሄድ አርሶ አደሩ ልክ የማህበራዊ ልማት ፈንድ ገንዘብ እያዋጣ ከመንግስት ጋርም ድጋፍ እየተደረገለት ቀስ በቀስ ደግሞ ምን ይሟላል ማለት ነው? አማራጮቹን የምን አማራጮች? የመሰረተ ልማት አማራጮች። በኩራዝ ሲጠቀም የነበረ አርሶ አደር ወደ ሶላር እንዲሄድ፣ በሶላር ሲጠቀም ሌሎች የባዮጋዝ አማራጮች እንዲጠቀም፣ ወደ ገበያ የሚወስድ መንገድ እንዲኖረው፣ ከዋና መንገዶች የሚያገናኝ መንገድ እንዲሰራለት የማድረግ ስራ፣ እዛው አካባቢ የሚመነጭ የምንጭ እና የውሃ ተቋም ካለ እንዲጎለብትለት ማድረግ፣ የመስኖ አውታር ግንባታ በዛው አካባቢ ማካሄድ የመሳሰሉ ስራዎች ከመንግስት የበጀት አቅምና ከአርሶ አደሩ የገቢ መጠን ጋር እየተያያዘ በሂደት የሚሟሉ፣ የመጀመሪያውን phase እየጨረስን ወደ ሁለተኛው phase ስንሄድ ይሄ እየተሟላ ሲሄድ በራሱ ጊዜ የተበታተነው አርሶ አደር ወደ አንድ እየመጣ ይሄዳል። ምክንያቱም በዚህ መንገድ የተሰባሰቡትን ሰዎች የጤና አገልግሎት ስለሚያስፈልጋቸው የጤና ግንባታ ያስፈልጋል። አርሶ አደሩን extension አገልግሎት እንዲያገኝ የአርሶ አደር ማሰልጠኛ ተቋም እዛው ይገነባል። አሁን አለ። ከዛ ቀጥሎ ትምህርት ቤቶች ያስፈልጉታል። ልጆቹን ትምህርት ቤት ለመዋል የመዋዕለ ሕጻናት ያስፈልገዋል። የመዋዕለ ሕጻናት ግንባታ ይካሄዳል። እንዲህ የሆነ የሴክተሮች ቅንጅት የአርሶ አደሩን ፍላጎት እያሟሉ ሲሄዱ የፍትህና አስተዳደር አገልግሎት የሚሰጥ የማህበረሰብ አቀፍ ወንጀል መከላከል ስራ ፖሊስ እዛ ሊገነባ ይችላል። እንዲህ ያደረግነ መንግስታዊ አገልግሎቶችንም ሆነ ለአርሶ አደሩ ለዕለት ከዕለት ኑሮ የሚያስፈልጉትን የመሰረተ ልማት አገልግሎቶች በፓኬጅ የማሟላት እሳቤ ያለው ነው። በአጭርና በረጅም ጊዜ የሚተገበር ያልኩ ለዚህ ነው። So በዚህ መንገድ ነው እንግዲህ እያለማ ነው የምንሄድና ከድሮው የመንደር ምስረታ ጋራ የሚገናኝ አይደለም። ይሄ ፍላጎት ተኮር የሆነና ራሱ የሚፈልገው እየመጣ እንዲሰፍር የማድረግ ስራ ነው። የማይመጣውን ደግሞ አታስገድደው። እዛው ላይ እንዳለ ግን ቢያንስ የሚቀሩበት በጋራ ለጋራ ጥቅም የምንላውላቸው የመሰረተ ልማት ጥቅሞች ነው እንጂ የሚቀሩበት አርሶ አደሩ የተሻለ ህይወት እንዲኖር ለብቻውም ሆኖ በሶላር መጠቀም ይችላል። ታዳሽ የሆነ energy ምንጭ ነው። ባዮጋዝ አስገንብቶ ሊጠቀም ይችላል። ሌሎች የሌማት ትሩፋት ስራዎችን ለመስራት የሚቸግረው ነገር የለም። ውሃ በራሱ አቅም የእጅ ውሃ ጉድጓድ ቆፍሮ በአረንጓዴ ሊያለማ ይችላል። አካባቢውን የቤቱን አሰራር ይቀይራል፣ ከእንስሳት ይለያል። ልክ በዛ የተሰባሰቡት ሰዎች በኮሪደር ልማት ብለን እንዳስቀመጥነው ያሉ አገልግሎቶቹ ማግኘት ይችላል። ሊያጣው የሚችለው ነገር ምንድን ነው? መንገድ ላያገኝ ይችላል። ትምህርት ቤት ላያገኝ ይችላል። የጤና ተቋም ላያገኝ ይችላል። Because እነዚህ መሰረተ ልማቶች የግዴታ የጋራ ስለሚሆኑ በጋራ ማዕከላት ያሉ ናቸው።
የጋራ
እነዚህን ለማግኘት አስገዳጅ ስለሚሆኑ በራሱ ጊዜ በፍላጎት isolate ወይም ደግሞ ተገልሎ ይኖር የነበረው ማህበረሰብ ወደ አንድ አካባቢ እየመጣ እንዲሄድ ያደርጋል። ሌላው ትልቁ እሳቤ ምንድን ነው? በዚህ በገጠር ኮሪደር ልማት ላይ በአማራ ክልል መሬት ቢሮ የወጣው ሕግም እንደሚያሳየው ከዚህ በፊት በገጠር ምርትና ምርታማነትን ለማሳደግ እነዚህ የሰፈራ ማዕከላት ሲወሰኑ ለግብርና አገልግሎት በማይውሉ አካባቢዎች ነገር ግን ደግሞ የውሃ የምን የምን አማራጭ ያለባቸው አካባቢዎች እንዲሆኑ እናደርግና መሬት ለመሬት የሚሆነውን ለእርሻ ልማት፣ ሌላውን ለሰፈራ እንዲሆን መሬትን በአግባቡ ለመጠቀም ትልቅ እድል የሚፈጥርና በኢኮኖሚ እድገታችን ላይ ትልቅ አስተዋጽኦ እንዲያበረክት መሬትን በላቀ መንገድ የመጠቀም ሀሳብን ጭምር እውን የሚያደርግ ፍልስፍና ነው።
እርሻ።
በነገራችን ላይ ይሄ በጣም ትልቅ concept ነው። የገጠር ኮሪደር ልማት ማለት ሙሉውን ከተገበርነው በሀገር እድገት የሚኖረው ፋይዳ በጣም ትልቅ ነው። እንግዲህ ከ70-80% በላይ የሚሆነው ህዝባችን የሚኖርበትን አካባቢ መሬትን በአግባቡ ተጠቅመህ ምርትና ምርታማነቱን ካሳደግ በአንድ ጊዜ የኢኮኖሚ መነሳት እና እድገት የሚያመጣ ትልቅ እሳቤ ነው። በክቡር ጠቅላይ ሚኒስትራችን ትልቅ ትኩረት ተሰጥቶት initiative ሆኖ ዛሬ ላይ በየክልሉ ባለፈውም እንዳያቸው ሂደው launch እያደረጉ ነበረ። ይሄ I think ተጠናክሮ የሚቀጥል ትልቅ የልማት initiative ነው ብሎ መውሰድ ይቻላል።
የገጠር አካባቢ እንደ ክልልም እንደ ሀገርም አሁንም እንዳነሱት ከ70-80% በላይ አካባቢው የሚሸፍንም እንደመሆኑ ሰፊ ነው፣ ሰፊ ሕዝብ የሚሳተፍበት ነው። ይህንን ወደ ተግባር ለማስገባት በአንድ በኩል ይህንን ጉዳይ የሚያስፈጽሙ ባለሙያዎች፣ በሌላ በኩል ደግሞ የሚተገብሩ አርሶ አደሮችም ሌሎችንም አካላት በማንቃት ዝግጅት እንዲያደርጉ በማድረግ በኩል ምን ስልቶች ነው ልትጠቀሙ ያስባችሁት?
መልካም። እኛ አሁን ያሰብነው ምንድን ነው? የመጀመሪያው ስራ የአሰራር guideline ወይ የአሰራር manual ማዘጋጀት፣ ተፈጻሚነቱ ተመሳሳይ እንዲሆንና ተተግባሪም እንዲሆን ከመፈለግ አኳያ በዚህ ዘርፍ ልምዱም እውቀቱም ያላቸውን ባለሙያዎች፣ አመራሮችን በጋራ አድርገን ቅድም እንዳነሳውልህ document ኡን ጨርሰናል። ይህም በማስፈጸም በኩል የቀበሌ ፕላን ዝግጅት እና የቀበሌ ፕላን ትግበራ ላይ ተሳትፎ የሚያደርጉ በመሬት ቢሮ በኩል ያሉ ሙያተኞች አሉ። ነገር ግን ይሄ ስራ በተፈጥሮው ሴክተር ተሻጋሪ ነው። አንድ ላይ መሬት ቢሮ ላይ የሚቆም አይደለም። የመሬት ቢሮን የስራ ድርሻ ብትወስደው እዚህ ላይ በፕላን ዝግጅት፣ አማራጭ የቤቶች ልማት በማቅረብ፣ የመሬት ልውውጥ ወይም ደግሞ የመሬት transaction ን በተመለከተ ሚና ይኖረዋል። ከዚያ ውጭ ደግሞ ምርትና ምርታማነት እድገቱ ላይ ደግሞ ትልቁ ኃላፊነት ወስዶ የሚመጣው ሴክተር ግብርና ነው። ይሄ ብቻ አይደለም። የአርሶ አደሩን ሕይወት በማሻሻል፣ ጤናውን በመጠበቅ፣ የአካባቢና የግል ንጽህናን በመጠበቅ ደግሞ ጤና ትልቅ ሚና ይዞ ይመጣል። የአካባቢውን አጠቃላይ የንቃተ ሕሊና በማሳደግ፣ እንዲማር በማድረግ፣ በመደበኛ የትምህርት እድል ያላገኙ ዜጎች በኢመደበኛ የትምህርት አገልግሎት እንዲያገኙ ለማድረግ የትምህርት ሴክተር ይመጣል። እንዲሁ ነው የብዙ ሴክተሮች ቅንጅት የሚጠይቅ ተግባር ነው። ይህንን ታሳቢ ያደረገ document ነው የተዘጋጀው። ስለዚህ በዚህ ረገድ ወደ ታች ሲሄድ ይሄ ኮሚቴ እንዳለ ክልል ላይ ያቋቋምነው የ steering ኮሚቴ ቀበሌ ድረስ ይወርዳል። በአጋጣሚ የቀበሌ የመሬት ባለሙያ አለ፣ የትምህርት ቤት ርዕሰ መምህራን አሉ፣ የልማት ጣቢያ ሰራተኞች አሉ በግብርና በኩል፣ የጤና ኤክስቴንሽን ሙያተኞች በጤና በኩል አሉ። የነዚህ ኃይሎች ቅንጅት ነው እንግዲህ ይህንን እውን የሚያደርገው። ከልምድ አኳያ እነዚህን ስራዎች በመስራት አሁን በፓኬጅ የገጠር ኮሪደር ብለን ስላመጣናቸው ነው እንጂ ተግባሮቹ አዲስ አይደሉም። ጤናም የጤና ኤክስቴንሽን ፓኬጅ ብሎ ወደ 18 አካባቢ የሚጠጉ ተግባራትን ቀርጾ ፓኬጅ አድርጎ አውርዶ በጤና ኤክስቴንሽን ሰራተኞች በኩል እየፈጸመ ነው። ከምርትና ምርታማነት እድገት አኳያም ግብርና ያለ የሌለውን እውቀት በሙሉ በፓኬጅ ቀርጾ በግብርና ልማት ጣቢያ ሰራተኞች የአርሶ አደሩ ገቢ እንዲያድግ እና የአመጋገብ ስርዓቱም እንዲስተካከል የሚያስችል የኤክስቴንሽን ፓኬጆች አሉን። ከትምህርት አኳያ ያው የሚታወቀው ነው፣ መደበኛ ትምህርት አለ። አሁን ትኩረት ሰጠን ያልሰራ ነው። በአዲሱ በዚህ በገጠር ኮሪደር ልማትም ትልቅ ትኩረት ተሰጥቶት የሚመጣው አንደኛ መሰረታዊ የትምህርት አገልግሎት በኢመደበኛው የትምህርት ፕሮግራም ነው። ሁለተኛ የቅድመ መደበኛ ትምህርት የምንላቸው የመዋዕለ ሕጻናት አገልግሎት የመሳሰሉት ልዩ ትኩረት ተሰጥቶ ከዚህ ከትምህርት ጥራትና ብቁ ዜጋ ከማፍራት አኳያ ትምህርት ለትውልድ በሚል initiative ተቀርጾ በ national ደረጃም እየተተገበረ ስለሆነ እነዚህ ጉዳዮች ተግባሮቹ አሉ።
መደበኛ
በገጠር ኮሪደር ልማት ግን በአንድ አካባቢ በክላስተር ወይም ደግሞ በጉድኝት መተግበር አቀናጅቶ ማለት ነው።
በተለይ እንዳነሱልኝ የበርካታ ተቋማትን ቅንጅት የሚጠይቁ ተግባራት ወደ ስራ ሲገቡ በዋናነት ፈተና የሚሆነው ግንዛቤ አለመውሰድ ነውና ግንዛቤ ማስጨበጥ ላይ አርሶ አደሩም ጥቅሙን ተረድቶ ወደ ተግባር እንዲገባ፣ ሌሎችም ሴክተሮች ደግሞ የገጠር ኮሪደር ልማት ያለውን ጥቅም ተረድተው የአርሶ አደሩን ሕይወት ማሻሻል ቅድም እንዳሉት የአብዛኛውን ኢትዮጵያዊ ሕይወት መቀየር መሆኑን ተገንዝበው በቁርጠኝነት ወደ ስራ እንዲገቡ በሚደረገው ሂደት የግንዛቤ ማስጨበጥ ስራ ላይ የተሰሩ ስራዎች ቀጣይም አቅጣጫዎች ካሉ።
አዎ፣ ይህንን ተግባር እንግዲህ ግንዛቤ እንዲያዝበት ከማድረግ አኳያ እንደነገርኩ አሁን በክልል ደረጃ steering ኮሚቴው ላይ በክልል በተቋቋመው ሰነድ ተዘጋጅቶ ውይይት ተካሂዶበት የማሻሻያ ሀሳቦች ተደርገውበታል። ጥሩ እውቅና አለ። ይህን መሬት በማስነካት በኩል ከዚህ በኋላ ነው የምንሄድበት። እስካሁን በሄድንበት ቅድም እንዳነሳው እስከ ዞን አመራሮች ድረስ ሂደናል። ግን የዞን አመራር የወሰዱት ጥቂቶቹ ናቸው። ሁሉንም የዞን አመራር የግንዛቤ ማስጨበጫ ስራ በመስራት በኩል ገና አልሄድንበትም። ይሄ እስከታች እስከ ወረዳ ድረስ በቀጣይ ጊዜያት ኮሚቴው ተከፋፍሎ ክልሉን የማሰልጠን ስራ ይሰራል። ትልቅ የእውቅና ስራ እንሰራለን። አርሶ አደሩ ላይም ቅድም ባነሳዋቸው በጤና ኤክስቴንሽን ሰራተኞች፣ በግብርና ኤክስቴንሽን ሰራተኞችና በመምህራን በኩል የእውቅና ስራ እንዲሰራ፣ የማስተዋወቅ ስራ እንዲሰራ፣ አርሶ አደሩ በፍጥነት ወደዚህ እንዲገባ የማድረግ ስራ እንሰራለን። የጀመርናቸው ጅምሮች አሉ። ለምሳሌ ደቡብ ወሎ ቃሉ አለ፣ ደቡብ ጎንደር አዲስ ዘመን አለ፣ ምስራቅ ጎጃም፣ ምዕራብ ጎጃም እንዲህ አልፎ አልፎ የተጀማመሩ ስራዎች አሉ። እነሱን የበለጠ የማስፋትና ማህበረሰቡ በዚህ ጉዳይ ላይ በቂ እውቀትና መረጃ እንዲኖረው የማድረግ ስራ ከዚህ በኋላ ተጠናክሮ የሚቀጥል ስራ ነው። ይሄ አሁን ብዙ በሰፊው ተሄዶበታል የምንለው አይደለም። እንደ ክልል ቅድም በነገርኩ stage ላይ ነው የቆምነው። ይሄ የቀጣይ የትኩረት አቅጣጫችን ሆኖ የምንገባበት ተግባር ነው ማለት ነው።
የግንዛቤ ማስጨበጫ ስራዎችን እየሰራችሁ ነው ያላችሁና እንደ ክልል የያዛችሁት እቅድ ምንድን ነው? ከመቼ ጀምሮ ወደ ተግባር ይገባል ተጠናክሮ ብላችሁ የያዛችሁት?
አዎ፣ ይህን ትግበራውን በተመለከተ እንግዲህ በአዲሱ በጀት ዓመት ያው በሰፊው ከሐምሌ ጀምረን የምንሄድበት ነው። ይሄ ማለት አሁን አልጀመርንም ማለት አይደለም፣ ግን በጣም በስፋት ትልቅ ንቅናቄ መድረኮች እየተፈጠሩ ከዞን ጀምሮ እስከ ቀበሌ ድረስ ይሄዳል። አሁን ይህን በጀት ዓመት ያቀድናቸው በርካታ ፕሮጀክቶቻችንን መከወኛ ሰዓት ስለሆነች የአመራር ስምሪት ወደ ታች ስላላወረድን ካልሆነ በቀር በእሳቤ ደረጃ ተይዞ እኛ ልንጀምር ያሰብነው ቀደም ብለን ነበር። በአንዳንድ አካባቢዎች ስራው ተጀምሯል። Already እንቅስቃሴ እየተደረገ ነው። የበለጠ ደግሞ በንቅናቄ መላ ህብረተሰቡ እንዲያውቀውና እንዲማርበት የጀመርናቸው model site ኦች አሉን። እነሱን በፍጥነት ቶሎ ጨርሰን ለህዝብ የማስተዋወቅ ስራ እንሰራለን። አሁን እንዳልኩ ቀኑ ላይ የጀመርነው ትንሽ ከሐምሌ ጀምሮ እንግዲህ በአዲሱ በጀት ዓመት በገጠር አንዱ ልክ እንደ ተፈጥሮ ሀብት ልማትና ጥበቃ ስራ በሰፊው በዘመቻ የምንሄድበትና አርሶ ለቀጣይ በጀት ዓመት።
እርስዎ ከግብርና ቢሮ በተጨማሪ የገጠር ክላስተር አስተባባሪም ነዎትና ቅድም እንዳነሱልኝ የገጠር ኮሪደር ልማት ሲተገበር የበርካታ ተቋማትን ቅንጅት የሚጠይቅ ነው። እንዳደረገው ሂደት ይህ የገጠር ክላስተር መኖሩ ምን ያህል ስራን ያቀላጥፋል ይላል?
በእኛ ስር በክላስተሩ ስርም እንዲመጣ ሲደረግ በርካታ ተዋናያን ያሉበት ክላስተር ነው ይሄ። አሁን እነዚህ ሴክተሮች ዋና የልማት ሴክተሮች ናቸው። የገጠሩን ኢኮኖሚ በማበልጸግ በማሳደግ በኩል ትልቅ ሚና የሚጫወቱ ቢሮዎች ናቸው። በአንድ ተቀናጅተው የገጠር ክላስተር የተባሉ። በሌላ መንገድ አሁን የገጠር ኮሪደር ልማት ያልነውን ቀጥተኛ ኃላፊነት መውሰድ የሚገባቸው ሴክተሮች ናቸው። ስለዚህ እነዚህ ሴክተሮች ድሮ በመደበኛ ስራ ሲሰሩ በተበታተነ መንገድ ሲሰሩት የነበረውን ስራ consolidate አድርገው በጉድኝት ወደ አንድ አምጥተው ተግባራቸውን ውጤታማ በሆነ መንገድ ለመፈጸም የሚያስችላቸው ነው። ይህ እኮ የኮሪደር ልማት by the way የፕሮጀክት እሳቤን ማዕከል ያደረገ ስራ የሚጠይቅ ነው። ስለዚህ በ initiative ኦቻችን እያንዳንዱ የልማት እቅዳችንን በፕሮጀክት መንገድ መፈጸም ለውጤታማነትና ለቅልጥፍና እጅግ በጣም ወሳኝ ስለሆነ ከዚህ በፊት የነበረውን የፕሮጀክት አፈጻጸማችንን በማሻሻል በኩልም ትልቅ ሚና ይጫወታል ተብሎ ይወሰዳል። ምክንያቱም ኃይልህን የምትጨርሰው በአንድ በተወሰነና ትኩረት ሰጠህ በምትሰራበት አካባቢ ስለሚሆን ወዲያና ወዲህ የሚያንገላታ አይደለም። በአንድ በተወሰነ ቦታ ላይ ያለህን ሀብት ያለህን እውቀት ሁሉን አቀናጅተህ የምታፈስበት ስለሆነ የ project based አፈጻጸም ስለሚኖረው የተሻለ ይሆናል። እነዚህ ሴክተሮች ብቻ አይደሉም። ያው አሁን ካለንበት የእድገት ደረጃ ጋራ ጊዜ ሊወስዱ ይችላሉ። አሁን ቀድመን እንስራ ብለን ያሰብናቸውን ብቻ በማስጨበጥ ላይ ያተኮርን እንጂ የገጠር ኮሪደር ልማት እየቀጠለ ሲሄድ ቅድም ያልኩህ ተግባራት እየተፈጸሙ ሲሄዱ ሌላ demand ኦች አሉ። ከተለያዩ ሀገራት ተሞክሮም እንዳየነው እኛ የፋይናንስ ተቋማት በገጠር በተለይ የገጠር የፋይናንስ ስርዓትን ከማጠናከር አኳያ የብድርና የቁጠባ አገልግሎት እንዲያገኙ በዛው የፋይናንስ ስርዓት የማጠናከር፣ የቁጠባና የመዋለ ንዋይ ጽንሰ ሀሳብ በአርሶ አደሩ ዘንድ እንዲሰርጽ ማድረግ፣ የአርሶ አደሩ ገቢ እንዲያድግ ማድረግ፣ አርሶ አደሩን የ digitalization ተጠቃሚ እንዲሆን ማድረግ፣ እነዚህ ሁሉ የገጠር ልማት component ኦች ናቸው። ለጊዜው መጀመሪያ እንትን ከሆነው ጠጣር part ወይም ደግሞ hard part የሆነው part እንስራ ከሚል ነው እንጂ የ digitalization concept አለበት፣ የፋይናንስ ስርዓት concept አለበት። እዛው በገጠር ደግሞ በአገር አቀፍ የኢኮኖሚ ሪፎርሙ ልዩ ትኩረት ተሰጥቶት የመጣው የቱሪዝም ዘርፍ አብሮ እንዲካተት፣ የባህል ግንባታ፣ የስራ ባህል ማሻሻልን በተመለከተ፣ የገጠር ሽግግር፣ የገጠር ትስስር፣ የገጠር ከተማ ትስስርን ማጠናከር ጉዳዮች በሙሉ ሊሳኩ የሚችሉት በገጠር ኮሪደር ልማት concept ነው የሚል እሳቤ ነው ያለ። በሌላ አማርኛ ከዚህ በፊት የመጣንበትን የልማት አቅጣጫ ቆም ብሎ በመፈተሽ አዋጭ በሆነ መንገድ የመጓዝ ፍላጎትን የያዘ ነው ይሄ የገጠር ኮሪደር ልማት ማለት። እና በጣም በጣም ሰፊ የብዙ አጋር አካላትን ተሳትፎ የሚጠይቅ ትልቅ የኢኮኖሚ አብዮት ለመፍጠር፣ የማህበረሰብ ሽግግር ወይም social transformation እያልን የምንጠራውን ለማምጣት፣ ትልቅ የባህል ለውጥ ለማምጣት እጅግ ወሳኝና ትልቅ ጥቅም ያለው እሳቤ ነው። በእርግጠኝነት ይህን የተበታተነውን ኃይል ወደ አንድ እያሰባሰቡ የመስራት ስራው እየተጠናከረ ይሄዳል፣ ለውጥም ይመጣበታል ብዬ አስባለሁ።
በጣም ጥሩ። በሀገራችን የገጠር ኮሪደርን ቀድሞ ወደ ትግበራ ምዕራፍ ያስገቡ ክልሎችም አሉና ከነሱ የተወሰዱ መልካም ተሞክሮዎች ለአማራ ክልል ምን ያህል ትምህርት ይሆናሉ? ተሞክሮዎች ምንድን ነው የሚመስሉት?
አዎ፣ እንግዲህ በዚህ በኮሪደር ልማት ቀድሞ የገቡ አሉ። አሁን በሚዲያ የምናያቸው ማዕከላዊ ኢትዮጵያ፣ ኦሮሚያ የምንወስዳቸው ተሞክሮዎች ምንድን ነው? የመጀመሪያው ነገር የአካባቢ ንጽህናን ከመጠበቅና የቤት አሰራርን ከማዘመን አኳያ ትልቅ ተሞክሮ ወስደናል። አርሶ አደሩ ባለው ሀብት በጣም ንጹህ በሆነ አካባቢና ንጹህ በሆነ ቤት እንዲኖር የማድረግ ነገር የመጀመሪያው አንድ። ሁለተኛው አርሶ አደሩ ጓሮውን አመቱን ሙሉ አረንጓዴ ማድረግ፣ የእጅ ውሃ ጉድጓድ አውጥቶ የሚፈስ ወንዝ ካለ ጠልፎ አረንጓዴ ሆኖ አመት እስከ አመት የአትክልትና ፍራፍሬ ምግብ ተጠቃሚ እንዲሆን ማድረግ መቻላቸው፣ የቤታቸውን አጥር በስርዓት ከአካባቢ በሚገኝ የደን ውጤት ምርት ለምሳሌ በቀርከሃ፣ በእንጨት አስውበው አስጊጠው ዲዛይን አድርገው በተሻለ መንገድ ውበት በሚሰጥ ለአይን በሚማርክና ልክ ከተማ ላይ ባህላዊ ሎጂ ተብለው እንደሚሰሩ የንግድ ቤቶች ጥርት አድርጎ የመስራት፣ ጥራት ላይ የማተኮር፣ ከይስሙላ አሰራር የመውጣት ልምዶችን አይተናል። አሁን ይሄ ዝም ብሎ በግምት የሚሰራ የሳር ቤት እንኳ እንዴት እንደሚሰራ ማዕከላዊ ኢትዮጵያ ላይ የጉራጌ ብሔረሰብን አይተህ ከሆነ አካባቢያቸው እንዴት እንደሚያጸዱ ይሄ አንዱ የኮሪደር ልማት አብሮ የተካሄደበት ነው። ኦሮሚያ ላይ የምታያቸው ቤታቸውን በጥሩ ዲዛይን ከተማ ላይ በሚሰራ አይነት ቤት ዲዛይን አውጥተው ገጠር ላይ በቀርከሃ ታጥረው አካባቢው green ሆኖ አረንጓዴ ለብሶ በአንድ በኩል አትክልትና ፍራፍሬ የሚለማበት፣ በሌላ በኩል ደግሞ ጽድት ብሎ የከብትና የእንስሳት የመኖሪያቸው ለብቻ፣ የሰዎች መኖሪያ ለብቻ፣ ወደ ቤት ውስጥ ስትገባ ደግሞ የውስጥ የቤት መገልገያ እቃዎች ጥራት ያላቸው፣ አርሶ አደሩ ባልጋ የሚተኛበት፣ በፍራሽ የሚተኛበት፣ ምንድነው መስኮት ያለው ቤት ውስጡ ጽድት ያለ ቀለም ተመሳሳይ ቀለም ቀብተው አካባቢውን በማስዋብ። አሁን ያ ውበት ያለው ነገር ለምን ይጠቅማል? ለሰው ልጅ ለራሳቸው መደሰት ብቻ አይደለም። ገጠር ሕይወት ውስጥ እንደዚህም ነገር አለ ወይ ብሎ የከተማው ሕዝብ እየሄደ እንዲጎበኘው ቱሪዝምን በመሳብ የቱሪዝም ኢንዱስትሪውን በማበረታታት በኩል ትልቅ ሚና እንዲጫወት አድርገው እየሰሩ ነው። እነዚህን ተሞክሮች አይተናል። እኛ ክልልም ልናደርግ የምንችለው ወደ አንድ አካባቢ ማስፈር የመሰረተ ልማት አገልግሎት ሊያገኙ ከማድረግ በዘለለ ቅድም ያነሳኋቸው ጉዳዮች አብረው ተቀናጅተው እንዲፈጸሙ የማድረግ ስልት እንከተላለን ብለን ነው የምናስብ። ይህን ለማድረግ እንግዲህ የገጠር ኮሪደር ልማት የምንጀምርባቸው ቦታዎች መረጣን በተመለከተ መስፈርት ሁሉ አዘጋጅተን አውርደናል። መጀመሪያ የሚመረጡባቸው ሞዴል የሚሆነው መስፈርት አዘጋጅተን እነዛን መስፈርቶች ያሟሉ በገጠር ኮሪደር ልማት አጠናቀን ሞዴል እናደርግና ሌላውም እየተከተላቸው እየሰፋ በዛ መንገድ መላውን የገጠር ማህበረሰብ የተሻለ ኑሮ እንዲኖር፣ ጤንነቱ እንዲጠበቅ፣ ንጽህናው እንዲጠበቅ፣ ብቁና አምራች ዜጋ እንዲሆን፣ ጥሩ የፖለቲካ ማህበረሰብ እንዲሆን፣ የነቃ ዝም ብሎ ማንም የሚጎትተው ሳይሆን ጥቅምና ጉዳቱን በራሱ መመዘን የሚችል analytical skill ኡ የተሻለ እንዲሆን፣ የተማረ እንዲያውቅ፣ መረጃ በስርዓቱ እንዲደርሰው፣ የመረጃ ፍሰት ከዘመኑ የ digitalization እድገት ጋር የሚመጣጠን ለአርሶ አደራችንም በሱ እውቀት ልክ የሚያገኘውን መረጃ በአግባቡ እንዲያገኝ የማድረግ ስራ በፍጥነት የሚሰራበት ስልት ስለሆነ በደንብ ለውጥ የምናመጣበት ተግባር ይሆናል ብዬ አስባለሁ።
ሞዴል እንደ መጨረሻ ላይ ዶክተር፣ የገጠር ኮሪደር ልማት እሳቤ ወደ ተግባር ተቀይሮ ይዞት የመጣው ትሩፋት አርሶ አደሩ ተጠቃሚ እንዲሆን ይህንን ጥቅም እንዲያገኝ የሚያስተላልፉት መልእክትም ካለ በዛውም ደግሞ ወደ ተግባር ሲገባ ከማን ምን ይጠበቃል የሚለውን የሚያስተላልፉት መልእክት ካለ እድል ስጡት።
እሺ፣ አመሰግናለሁ። እኔ ይሄ የገጠር ኮሪደር ልማት እሳቤ በጣም በጊዜው የመጣ ከፍ ያለ እሳቤ ነው።
መንግስታችን ሪፎርም ከተደረገ በኋላ በተለይ የብልጽግና ፓርቲ አገር ማስተዳደር ከጀመረ ጊዜ ጀምሮ በየጊዜው አዳዲስ እሳቤዎች እየመጡ ነው። እነዚህ እሳቤዎች አገርን በማሻገር በመገንባት በኩል እጅግ ወሳኝ እሳቤዎች ናቸው። ከዚህ በፊትም እንደምታውቀው ስንዴ በበጋ ይዘራል ብሎ ያሰብ አልነበረም። አረንጓዴ አሻራ አገራችን በዚህ መንገድ ያን ያህል ችግኝ ተክላ በዓለም አቀፍ ደረጃ እውቅና የምታገኝ አይመስለንም ነበር። በጣም በርካታ ጉዳዮች የሌማት ትሩፋት ሲመጣ የሚተገበር የማይመስለን የነበር በጣም ብዙ initiative ኦች አሉ። በግብርናው ብቻ ነው ማነሳልህ። በሌላው መንገድ ደግሞ በ digitalization እየመጣ ያለው ለውጥ፣ በሳይንሱ፣ በንግዱ፣ በኢኮኖሚ ሪፎርም እየመጣ ያለው ለውጥ በጣም በጣም ይሄን ሀገር ወደፊት እየገፋው ነው ያለ። ከሁሉም በላይ ግን እኔ በጣም ብዙ ማህበረሰብ ብዙ ጉልበት ያለበት የገጠሩን አካባቢ ትኩረት ሰጥቶ ካለበትና ከተዘናጋበት ቀስቅሶ ወደ ተሻለ እድገት የሚያስፈነጥር እሳቤ ነው ብዬ የማስበው የገጠር ኮሪደር ልማት ነው። ሁለት መሰረታዊ ምክንያቶች አሉት። አንደኛው ዘመናዊ አርሶ አደር መፍጠርና ግብርናን እንደ ቢዝነስ አድርጎ የሚቆጥር livelihood ብቻ ሳይሆን የኑሮ የነፍስ ወከፍ ማን ነው የእለት ከእለት ህይወቱን የሚመራበት ብቻ ሳይሆን ግብርና ቢዝነስ ነው። በአንድ በኩል ህይወቴን በልቼ ጠጥቼ እንዳድር የሚያደርገኝ ህይወቴን የማስቀጥልበት ነው። በሌላ በኩል ደግሞ ለሌላ ኢኮኖሚ መሰረት ነው ብሎ ገንዘብ የሚያስገኝ ስራ ነው ብሎ አምኖ እንዲቀበል የሚያደርግ ነው ይሄ የገጠር ኮሪደር ልማት። በሁለተኛ ደረጃ በግብርናው ያገኘኸውን ካፒታል ለላቀ ኢንቨስትመንት ለመጠቀም እሳቤ የሚሰጥ የሚመራ ትልቅ አስተሳሰብ ነው። ይሄ ምንድነው? አንድም አኗኗሩን ያሻሽላል፣ ከተለመደው ነገር ይወጣል። በሌላ በኩል ደግሞ ከዚህ የሚያተርፈውን ገንዘብ ወደ ሌላ ቢዝነስ፣ ወደ ሌላ የኢኮኖሚ activity እንዲገባ የማድረግ ስራ የሚሰራበት ስለሆነ፣ ብዙና ሰፊ ጉልበት ያለበት አካባቢ ስለሆነ እጅግ ለአርሶ አደራችን ህይወት መቀየር፣ ለህብረተሰብ ሽግግር ወሳኝ initiative ስለሆነ ይህንን መላ የሚመለከታቸው አጋር አካላት ልዩ ትኩረት ሰጥተው ሊረባረቡ ይገባል። በተለይ ውሃ፣ ትምህርት፣ ጤና፣ ግብርና፣ መንገድ የመሳሰሉ ቢሮዎች በቃ ዋናው ስራቸው ይሄ ነው። አርሶ አደሩን የመቀየር፣ የገጠሩን ማህበረሰብ የማሻገር ትልቅ ተልዕኮ የተጣለባቸው ሴክተሮች ስለሆኑ ለዚህ initiative እና ፕሮግራም ተፈጻሚነት ልዩ እቅድ አቅደው የመደበኛ እቅዳቸውንም በዚህ እሳቤ ውስጥ አካተው የመስራት እሳቤ እንዲተገብሩ ይጠበቅባቸዋል። ትልቅ እሳቤ ነው። ትልቅ ኃላፊነት ነው። በእርግጠኝነት በ2 በ3 ዓመት ውስጥ ትልቅ ለውጥ የምንመለከትበትና አርሶ አደሩ ወደማያቋርጥ የኢኮኖሚ እድገት የምናስገባበት ስራ ስለሆነ ቅድም ያነሳኋቸውና ሌሎችም የአስተዳደር አካላት ይህን ተግባር በልዩ ሁኔታ ተመልክተው ድጋፍ እንዲያደርጉ በዚሁ አጋጣሚ እኔም ጥሪዬን አስተላልፋለሁ።
ዶክተር ድረስ ሳህሉ በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ በሰጡን ሰፊ ማብራሪያ በተመልካቾቻችን ስም እጅግ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬ ወቅታዊ ዝግጅታችን የገጠር ኮሪደር ልማትን በተመለከተ ነበር። ፕሮግራሙ ወደ እናንተ በማድረስ እኔ ጻዲቁ አላምረው ከመላው የስቱዲዮ ባለሙያዎች ጋር አብሬ ቆይታ አደረኩ። በሌላ ጊዜ በሌላ ርዕሰ ጉዳይ እንጠብቃችኋለን። ሰላም ቆዩ።